የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በቅርቡ reality የዩቲዩብ show ልትጀምር ነው ተወዳጇ ተዋናይት ገነት ንጋቱ። እሷ ጋር ደወል አድርጌያለሁ። እንደምን አመሸሽ ገኒ?
እግዚአብሔር ይመስገን። እንዴት ነህ ሰይፍሻ? ሰላም ነህ?
ሁሉ አማን ነው?
እግዚአብሔር ይመስገን አለሁ። እንዴት ናችሁ እናንተ? ስራ ሁሉ ሰላም?
ሁሉ ቆንጆ። እንዴት ይዞናል ይሄ የማይረባ በሽታ?
የማይረባ በሽታ እባክህ፣ ቤት በጣም ጠቅልሎ አስቀመጠ። ቤት አስቀመጠን። በጣም ነው የሚያስጠላው። መቼም እግዚአብሔር መልካሙን ጊዜ ያምጣልን ነው የሚባለው።
አዎ፣ ማለት እንዴት ህይወትሽ እንዴት ቀየረው? ማለት ከኮሮና በኋላ ያለችው ገኒ እስኪ ከቤተሰብ ጋር እንዴት እያለፈ እንደሆነ ንገሪኝ እስኪ።
አዎ፣ በጣም በጣም በሚገርመው ሌላ አዲስ መንገድ እንዳይን ያደረገኝ ይሄ አጋጣሚ ያው ኮሮና ኢትዮጵያ ከመግባት በፊት የተቀመጥኩት እኔ ቤት ብዙም አልወጣም ነበረ። ከሆነ ጊዜ በኋላ ግን ያው stress ኡም እንትን አለኝ፣ ጨነቀኝ በጣም ቤት ውስጥ ያው ድብርቱን አልቻልኩትም ነበረ። በመሀል ግን የሆነ ሰዓት ላይ ነው በቃ ብልጭ ያለው፣ ለምንድን ነው ዩቲዩብ ላይ አንድ ነገር የማልሰራው፣ ለምን ለየት ያለ ነገር ይዤ አልወጣም ብዬ አሰብኩኝ። ምክንያቱም ቤት ውስጥ ከልጆች ጋር ስትቀመጥ የምታያቸው ብዙ ነገሮች አሉ። Like ትምህርት ቤት አሁኑ እዛው ነው የሚውሉት፣ ማታ ነው የምታገኛቸው፣ ጠዋት ወጥተው ብዙም አናውቃቸው ልጆቻችንን። ግን ቤት ውስጥ ስንቀመጥ የሚገርም በቃ በየቀኑ በየሰዓቱ የተለያዩ ድራማዎች ነው የምታየው ቤት ውስጥ። ለካ ተለውጠዋል፣ defend ያደርገዋል፣ ይከላከሉሃል፣ ለምን ይሉሃል፣ እንዴት ይሉሃል፣ ይደባደባል። አንድ ሺህ አንድ ነገር ነው ያለው እና በቃ የሆነ ሰዓት ላይ ላብድ ደረስኩ። እንግዲህ አራት ሶስት ወንድ አስብ።
የአንድ ቀበሌ ህዝብ እንደማስተዳደር ነው። በተለይ ወንድ
እንዴ አይበልጥም? ሰይፍሽ አይበልጥም?
እንዴ አንድ ወረዳ።
አንድ ወር በቃል ነው።
ስለዚህ
በጣም ከባድ ሆነና እንትን አልኩኝ። ለምን ማቸው ነገሮች እና ሌሎችንም ከውጭም ደግሞ ሰዎችም የሚሰጡኝ አስተያየት ካለ እሱን ጊዜ አንድ ላይ reality show ን ይዤ እንትን ማለት ነው።
Reality show የቤተሰባችሁ ሁኔታ ነው የምናየው ማለት ነው።
አዎ፣ የእኛም ብቻ አይደለም ሰይፍሻ፣ የእኛ ብቻ ሳይሆን አንተ ቤትም አለ፣ ከልጆች ጋር ያለ ነገር አለ፣ ከሌሎችም ጋር በየእድሜ እርከኑ ከፍ እያሉም ሲሄዱ በየቤቱ የተለያዩ reality ነገሮች አሉ። ቤት ውስጥ አንዳንድ እኛ የምንፈልገው ነገር አለ፣ በልጆቻችን እንዲሆኑ የምንፈልገው ነገር ዲሲፕሊን እንዲሆን በቃ አርፈው እንዲቀመጡ ስነ ስርዓት ይዘው ኖሩ በጊዜ ምናምን እንዲሉ አትፈልግ የለ ልጆችህ እኛ ባደግንበት መስመር ግን እኛ የምንጠብቀውና reality ነገር ላይ የምናየው ነገር አይገናኝብንም፣ ብዙ ጊዜ ይጋጭብናል። በሱ በጣም ትልቅ conflict ውስጥ እንገባለን ከልጆቻችን ጋር እና እሱ ነገር ላይ ትንሽ እነሱን ነገር ማሳየት እንፈልጋለን።
Reality show ብዙ ጊዜ አሁን ለምሳሌ በአንድ ቤተሰብ ላይ የሚያተኩር ወይም ደግሞ የተለያዩ ቤተሰቦች ላይ የሚያተኩር ሲሆን script የለውም። ሰዎች ራሳቸውን ነው የሚኖሩት።
አዎ።
ገነት ንጋቱ ከልጆቿ ጋር በደንብ የምታደርገው ጠቡም፣ ሳቁም፣ ቁጣውም፣ ደስታውም፣ ሀዘኑም ገበና የሚባል ነገር አይኖርም።
በቃ እውነት የለም totally እሱን ነው የምፈልገው። እኔ ምን እላለሁ መሰለህ ሰይፍሻ፣ አገር ከቤተሰብ ይጀምራል። ሁሉም ነገር የሚጀምረው ቤተሰብ ጋር ነው። ቤተሰብ ሲገነባ፣ ቤተሰብ መስመር ሲይዝ ነው አገርም ተገነባ ብለን የምትለው። ትንሹ አገር ማለት ነው ቤተሰብ ማለት ነው። ስለዚህ ትንሹን አገር ቤተሰብ ይዤ ነው የምነሳው። በግልጽነት፣ በፍጹም ነጻነትና በፍጹም ግልጽነት ነው ይዤ የምቀርበው። ምንም የምደብቀው ነገር የለም የምልህ ግን ትክክለኛ እኛ ቤት ብቻ የሚደረግ ነገር ነው አይደለም የምልህ። ሌሎች ሰዎች ጋር የሚሆነውን ነገር እኛ ቤት እናመጣውና በራሳችን አድርገን ወደ ራሳችን internalize አድርገን እንሰራዋለን።
ስለዚህ አሁን ቤታችሁ ውስጥ ዙሪያውን ካሜራ አለ?
አለ ካሜራ፣ ምንም ጥያቄ የለም።
ካሜራ የሌለው መጸዳጃ ቤት ብቻ ነው።
መጸዳጃ ቤት፣ ከመጸዳጃ ቤት ብቻ ሁሉም አለ። በጣም አዎ።
ከዛ እያንዳንዱ ነገር እምልሽ አወራችሁበት ከቤተሰብ ጋር ሁሉም ፈቃደኛ ሆነ?
ተነጋግረንበት ነው፣ ከልጆች ጋር ተስማምተንበት ነው። በቃ ይሄ ይዘን እንውጣ፣ የተለመዱ ነገሮችን ይዘን መውጣት የለብንም። የለየታ ነገር ስናስብ ደግሞ የተለያዩ ነገሮች refer አድርገን አነበብን፣ ኢንተርኔት ላይ ብዙ ነገሮችን አጠናን እና በቃ ለምን በዚህ መልክ አንሰራም? እኛ ራሳችን life ኣችን ለምን አንሰራውም? ኑሮዋችን እንስራው። በቃ ዝም ብለን እየኖረን በኑሯችን ስራችን እየሰራን እንቀጥል። በጣም የሚገርም ቀረጻውን ስንጀምር ከጀመርን በኋላ ቤቱ ሰላም እየሆነ መጣ። የሚገርመው ነገር even ሌላ ልንገር፣ ካሜራውን የምሰራው እኔ ነኝ። እኛ ነገር ነው የምንሰራው። ለምን መሰለህ? አሁን የውጭ ሰው በምን አምኖ ነው ቤት ውስጥ ልትቀላቀል የምትችለው?
አዎ የለም።
ኮሮናው ከባድ ነው የሚሆንብን እና ጎግል እያደረገ ምናምን ብዙ ነገር እያስተካከልን እንትን እያልን ነው። ያው የሚያግዙን advice የሚያደርጉ ባለሙያዎች እንዳሉ ሆነው።
ስለዚህ ሰላም አግኝቻለሁ፣ በየቤታችሁ ካሜራ ቢሰቀል እኳ ቤት ያለው ሰላም እያልሽ ነው። ለእኔም
አዎ።
በነገራችን ላይ የኪም ካርዳሺያን ቤተሰብ በአሜሪካ ምናልባት ያው እናንተም ሳታዩት የቀራችሁ አይመስለኝም። የ reality show ላይ በጣም የአሜሪካን ሕዝብ በጉጉት የሚጠብቀው፣ ምክንያቱም የአሜሪካን ሕዝብ ፊልም አያያየና ሰለቸው።
ከዛ በኋላ ምን ፈለገ? የሆነ የአንድ ቤተሰብ ጣጣም በቃ ይህ ቤተሰብ ምን ይመስላል፣ ሀዘኑ፣ ደስታው፣ ሳቁ፣ ለቅሶ። ምክንያቱም የዛ ቤተሰብ ነጸብራቅ ነው በቃ በየቤቱ ላይ ያለው ነገር የሚታየውና script የለም። በቃ እያንዳንዱ ነገር ነው። ልጆች ሲያስቸግሩ፣ ሲፋቱ፣ ባልና ሚስት ሲጨቃጨቅ ምናምን ነው የምታየውና የዛ highlight በጣም ጥሩ የሚባለው part የቀኑ ውሎ እየተሰበሰበ ነው የሚታየው።
Okay፣ ያው በጣም በጣም
እና በተመልካችን ብዛት ምን ልበልሽ በጣም ውጤታማ እንደነበር አስታውሳለሁ።
አዎ።
እና
የተወሰኑ ነገሮችን እኛም ለማየት ሞክረናል። በምን መልክ ነው ማድረግ ያለብን የሚለውን ሀሳቡን ካመጣን በኋላ በጣም የሚገርሙ ነገሮች ናቸው። ደስ ይላል። እውነት አለው ማለት artificial ነገር የለውም። ምንም የምንጽፈው script የለም። ዛሬ በዚህ ላይ ነው የሆነ ነገር ስናይ በቃ ይሄን አቀርበዋል። የሆነ ነገር ስንጋጭ፣ የሆነ ነገር ስንል በቃ ሁላችንም ወደዛ ነው የምንመጣው። የሆነ ሀሳብ ስንል automatically ወደዛኛው ወደ ዩቲዩብ እንገለብጠዋል። እነኝህ ነገሮች እንሰራለን እያልን ነው የምንሄደው። ግን ከዛ በፊት ሰይፍሻ ግን ያሉ እንደሆነ ታውቃለህ፣ reality show ከመጀመራችን በፊት ግን ስለ አንቺ በደንብ ማወቅ እንፈልጋለን የሚል ጥያቄ ያቀረቡ ልጆቼ። ስለ አንቺ በደንብ እናንተ ጋዜጠኞች interview ሲያደርጉሽ ኖረዋል። ለብዙ ሰዎች ስትሰጪ የኖርሽው መግለጫ አለ። ግን እኛ ደግሞ የየራሳችን ጥያቄ አለን። ስለዚህ የመጀመሪያዎቹን 4 ሳምንት የእኛን interview ትመልሻለሽ የሚል ነገር መጥቶብኛል። ይሰራል።
ቁጭ ብለሽ በልጆችሽ ልትፋጠጪ ነው።
አዎ፣ interview አለኝ። አዎ በጣም።
በነገራችን ላይ እሱን ደግሞ ስትይ ምን ትዝ አለኝ፣ የዊል ስሚዝ ቤተሰብ ደግሞ የጠረጴዛ ላይ ፍጥጫ አለው። ጄዳ ፒንኬት የምትመራው ይመስለኛል፣ ልጆቹ አሉ እና እዛ ላይ ከተነሱት ነገሮች በጣም አንድ የሆነች ነገር አይቼ የገረመኝ እንግዲህ የዊል ስሚዝ ባለቤት የቱፓክ የሟቹ ራፐር በጣም አፍቃሪ ነበረች። እና ሲናገር እሱ አሜሪካንን በራፕ ስልት ባንቀጠቀጠበት ጊዜ የኔ ተራ ራፐር ነበርኩና እሷን በጣም ነበር የምወዳታል። እና ቱፓክ ሲሞት ለረጅም ዘመን ለረጅም ጊዜ በጣም ስላዘነች በዛ ሁሉ እስከ መናደድ ማለት ቀንቶ ማለት ነው። እና እንዲህ እንዲህ አይነት የውስጡ ሚስጥሩን ያወጣው በቤተሰቡ ተፋጦ ነው፣ እዛ ቁጭ ብሎ ማለት ነው።
Okay፣ ደስ ይላል ግን እሱ ነገር።
አዎ፣ እና አሁን ገበና የሚባል ነገር የላቸውም። ያለፈ ታሪክ ነው። እነሱ ከመወለዳቸው በፊት የነበረ ነው። እና እምልሽ አሁን የነጮቹ ምንም እንኳን ያው በጣም የራቀና እንትን ያለ ቢሆንም እኛ ደግሞ ወደ እኛ ሀገር ስናመጣው ምናልባት ቅድም እንዳልሽው የራሳቸው ጥያቄዎች ነው።
በጣም
አሁን በእርግጠኝነት ነው የምነግርሽ ይህን አራት ክፍል ለማየት እኔ ጓጉቻለሁ። ምን አይነት ጥያቄ ይሆን የሚያቀርቡት?
አስገራሚ ናቸው። ተሰርቷል፣ ተሰርቶ ተቀምጧል። በጣም አስገራሚ አስገራሚ ጥያቄ ነው።
እንደው እንድጓጓ አንድ ጥያቄ እስኪ ከተነሳው መሀል።
የመጨረሻው ልጅ ያቀረበልኝን ጥያቄ ነው የምነግርህ። እኔና ሙሉጌታ ስንለያይ እሱ ገና 1 አመቱ ነበር። ገብቷል። ውስጥ ጭንቅላቱ በጣም እንግዲህ ሲጠይቅ ኖሯል ማለት ነው። አሁን 8 አመቱ ነው። ድንገት የጠየቀኝ ለምንድን ነው አንቺና አባባ የተፋታችሁት አለኝ። ከባድ ጥያቄ ነው።
መልሶ አለ።
አንስቶት አያውቅም።
መልሶ አለ፣ እዛው ላይ ተቀርጿል።
መልሶ አለ። አንስቶት አያውቅም። ጭራሽ አንስቶት አያውቅም።
8 ዓመት ሙሉ ያላነሳውን የ1 ዓመት ልጅ እያለ የተከናወነ
የ1 ዓመት ልጅ ነው። ከእሱ ጋር አልኖረም። እንግዲህ ቢሆን የሚያውቀው እኔን ነው። ግን question አለ ውስጡ። እስካሁን እኛም ዝም ብለን ስለኖር ጥያቄን ጠይቆኝ አያውቅም። ከዛ ውስጥ ድንገት ሲጠይቀኝ ደነገጥኩኝ በጣም። ምን ብለህ ትመልሳለህ? አንድ ሌላም ጥያቄ አለ፣ ግን suspense ላድርገው እባክህ።
ግድ የለሽም። Suspense ከሚሆን ጥያቄውን እንስማና ለመልሱ እንዘጋጅ። ሁለተኛው ጥያቄ ያስገረመሽ?
ሁለተኛ ጥያቄ ምን አለ መሰለህ? እሺ እሳት አደጋ ቢነሳና አለኝ ደግሞ ትንሹ ሶስተኛው ከአራታችን ምረጭ ስትባይ ማን ትመርጫለሽ? ምን ትላለህ? እዚህ ጋር ምን መልሳለህ?
እኔ አራቱን አሁን ለምሳሌ እኔ ባንቺ ቦታ ብሆን አራቱም እንዳይቀየሙኝ ብቻዬን እሮጣለሁ እላቸዋለሁ። የምን ማሟረት ነው እንዴ? ፊት አትስጫቸው።
አልሰጣቸውም። ኧረ ማን ሰጠ? ነገርኳቸው ልክ ልካቸውን።
ግን በልጅ መፋጠጥ በጣም ምልሽ
ነው።
እስከ ዛሬ በብዙ ጋዜጠኞች ተጠይቀሻል።
አዎ ያሉኝ።
ብዙ መልሶችንም አስመስለሽ ያለፍሽ ይመስለኛል። ምክንያቱም እኔም አድርጌዋለሁ።
አዎ ቤት ምን ጥያቄ አለ?
ልጆችን ግን መዋሸት ይቻላል?
በፍጹም። እግዚአብሔር በሚያውቀው አንዱን ጥያቄ እንኳን እኔ ለማረም አልሞከርኩኝም። በቃ real ነገር ነው። ከዚህ በኋላ የሚቀጥለው real ነገር ነው የሚቀጥለው ያለው ነገር። አንዱንም ሲያወጡም አላውቅም።
መጥተው ሲጠይቁኝ ብቻ ነው። በቃ የራሳቸው ቋንቋቸው የራሳቸው ከውስጣቸው ሲወጣ ራሱ ታውቀዋለህ። ቋንቋው ምኑም ሁሉም ነገር የራሳቸው ነው። ሀሳቡም እንደ እድሜያቸው የየራሱ value አለው እና አሪፍ አሪፍ ጥያቄዎች አሉ። የመጀመሪያው 4 ሳምንት እሱ ነው የሚሄደው።
ተወዳጇ ተዋናይት ገነት ንጋቱ በቅርቡ በዩቲዩብ reality show የቤተሰቧን አጠቃላይ ስዕል ይዛ ትመጣለች። በጣም መሳጭ እንደሚሆን እኔ ራሴ ከወዲሁ በጣም የሚያጓጉ የሚያጓጉ የቤተሰብ ጥያቄዎች ስለተነሱ ለማየት ጓጉቻለሁ። ዩቲዩቡ በምን እንደሆነ ታውቋል ገኒ?
አዎ፣ አርቲስት ገነት ንጋቱ ነው የሚለው። በአርቲስት ገነት ንጋቱ ነው ጀምሬዋለሁ። ዝም ብሎ ሌሎች እንትኖች አሁን ሰሞኑን በተደፈሩ ህጻናቶች ላይ አሁን 3 ቀን በፊት የለቀኩት ቪዲዮ አለ።
ስለዚህ subscribe እያደረጋችሁ ጠብቁኝ ነው።
ጀምሬዋለሁ። ግን አዎ፣ ሞቅ ሞቅ እያለ ዝም ብሎ እንትን እየተሟሸ ይሂድ ብዬ ነው።
በቅርቡ እንግዲህ
አርቲስት ገነት ንጋቱ የሚለውን ይዘው ቢገቡ ያገኙኛል።
በቅርቡ እንግዲህ በሰይፉ በኢቢኤስ show ም ላይ ከዩቲዩቡ መጀመር አንጻር ትንሽ ነገር ከልጆችሽ ጋር ከአንቺም ጋር እናወራለን ብለን ተስፋ እናደርጋለን።
እሺ፣ ደስ ይለኛል ሰይፉሻ፣ ደስ ይለኛል።
መልካም ምሽት፣ መልካም እድል ብያለሁ። ገኒ፣ እወድሻለሁ፣ አከብርሻለሁ። መልካም ምሽት።
እጅግ በጣም እጅግ በጣም ወንድሜ፣ ሰላም ሁንልኝ። Thank you። ሰላም ሁንልኝ። Thank you።